እሺ መርሀባ። እሺ እህታችን ቀጥይ።
አይ የሆነ ነገር አወዛግቦኝ ነው እና
እሺ አብሽር።
ማለት ይሄ አይነ ስውር በአረብኛ I think አይነ በሲር ነው የሚባለው።
እሺ።
እና አይነ በሲር ሲሉ ሰምቻለሁ። እና ደግሞ ከአላህ ስም ውስጥ ደግሞ አልበሲር የሚላለ እና ማለት ተምታታብኝ፣ አስረዳኝ።
እሺ፣ በአረበኛ አይነ በሲር አይደለም። እሺ፣ አይነ በሲር የሚባለው በእኛ እንዳረዳዳችን በአማርኛ ቋንቋ ማየት የተሳነው ማለት ነው። አልበሲር የሚለው የአላህ ስም ነው። አልበሲር ማለት በአረበኛ ተመልካች፣ የሚያይ የሆነ ማለት ነው። የእርሱ እይታ ደግሞ እንደ ፍጥረታቱ እንዳይመስላችሁ፣ ከእይታም ሁሉ ትልቅ የእይታ አይነት፣ ይህም ማለት አጠቃላይ ፍጥረታቱን ሁሉ የሚያይ ማለት ነው። ግልጽ ነው አይደለም? ከእርሱ የሚሰወርበት ነገር የለም። አላህ ስብሐነሁ ወተዓላ ሁሉን ነገር ይመለከታል። ወሁወ ሰሚዑ ልበሲር። አላህ ነገራቶችን ሁሉ ይሰማል፣ ነገራቶችን ሁሉ ያያቸዋል። እርሱ ሁሉን ነገር ይመለከታል። ይገርማቸዋል። ይህን ሁሉ ሲገልጽ ምን አለ? ወዒንደሁ መፋቲሑ ልገይብ አለ። የሩቅ እውቀቶች ሁሉ ከኔ ጋ ነው ያሉት አለ። ነገ ምን ይከሰታል የሚለውን ሁሉ ከአላህ በስተቀር ማንም የሚያውቅ የለም። ላ ያዕለሙሃ ኢላ ሁ አለ። ከእኔ በስተቀር ማንም የሚያውቅ የለም። ወያዕለሙ ማ ፊ ሰማዋቲ ወማ ፊ ልአርድ አለ። በሰማያትና በምድር ያለውን ሁሉ እንዳለ ሁሉንም አውቃለሁኝ አለ። ወማ ተስቁጡ ሚን ወረቀቲን ኢላ ያዕለሙሃ። ዓለም ላይ፣ እሺ፣ ዓለም ላይ ከአንድ ዛፍ ላይ አንዲት ቅጠል አትወድቅም ያችን ቅጠል የማውቃት ብትሆን እንጂ። መቼ እንደወደቀች የት እንደወደቀች ሁሉን ነገር አውቃለሁኝ አለ። አለይኩም ሰላም። አያችሁ አይደለም? ዓለም ላይ ስንት ዛፍ አለ አስባችሁታል? ከአንድ ዛፍ ላይ የምትወድቅ ቅጠል ያችን ቅጠል ሁሉ አውቃታለሁኝ አያታለሁኝ አለ። وعنده مفاتح الغيب لا يعلمها إلا هو ويعلم ما في البر والبحر وما تسقط من ورقة إلا يعلمها ولا حبة في ظلمات الأرض ولا رطب ولا يابس إلا في كتاب مبين። ሁላቸውንም አላህ ስብሓነሁ ወተዓላ ያውቃቸዋል። እሺ፣ እና ያያል የሚለው የአላህ ስብሓነሁ ወተዓላ መገለጫ እንደኛ እንዳይመስላችሁ። እኛ ለምሳሌ እናያለን አደለ? አላህ ስብሓነሁ ወተዓላ የሰው ልጆችን የሚያዩና የሚሰሙ አድርጌ ነው የፈጠርኳቸው ይላል። ፈጀዐልናሁ ሰሚዓን በሲራ ይላል። የሰው ልጅን የሚሰማና የሚያይ አድርጌዋለሁኝ ይላል። ነገር ግን የአላህ ስብሓነሁ ወተዓላ ማየትና የእኛ ማየት ይገናኛል? ፈጽሞ አይገናኝም። እኔ የማየው ለምሳሌ ያውና እዚህ ግድግዳዋ እስካለችበት ድረስ ነው። ከግድግዳዋ በኋላ ምን እንዳለ አልመለከትም፣ አላይም። አላህ ስብሓነሁ ወተዓላ ግን ዓለም ላይ ያለን ፍጥረታት ሁሉ ይመለከታል፣ የሚጋረደውም የለም። ድምፆችንም ይሰማል። ለእርሱ ድብቅም ሆነ በገሃድ የተነገረ ድምፅ እኩል ነው ለእርሱ። ድብቅ የሆነ ድምፅ ለእሱ ይደበቃል አይባልም። ለዚህም ነው ምን አለ ሱረቱል ራዕድ ላይ ምን አለ? سواء منكم من أسر القول ومن جهر به ومن هو مستخف بالليل وسارب بالنهار አለ። ሱብሓነላህ። ከእናንተ ንግግሩን የደበቀም ሆነ በሚስጥር ያወራም ሆነ በገሃድ ያወራ የጮኸ ለእኔ እኩል ነው አለ አምላካችን አላህ። ومن هو مستخف بالليل وسارب بالنهار አለ። በሌሊት ጨለማ ድቅድቅ ባለ ጨለማ ተደብቆ ስራን የሚሰራና በገሃድ በፀሐይ ደግሞ የሚሰራ ለእኔ እኩል ናቸው አለ። የጨለማው አይደበቅብኝም፣ እንዲሁም በሚስጥር በውስጡ ያወራም ሰው ራሱ አይደበቅብኝም። ሁሉም ለእኔ ያው ነው አለ። አያቸው አይደለም? እኛ ግን ድምፅን ካልሰማን መረዳት አንችልም፣ መስማት አንችልም። እንዲሁም ደግሞ በጨለማ የሚሰሩ ሰዎችን ጨለማ ላይ ነው አላየሁትም እንላለን። ለአላህ ስብሐነ ወተዓላ ግን ሁሉም ነገር አይደበቅበትም፣ ያው ነው። እና ይህ ነው እና አልበሲር የሚለው የአላህ ስብሐነ ወተዓላ ስም ወይንም መገለጫው የሚመለከት ማለት ነው። ይህ ማለት ዓለም ላይ የሚፈጸሙ ስራዎችን ተግባራቶችን ሁሉ የሚመለከት፣ ያም ብቻ ሳይሆን የሚገርማቸው በልባችን ውስጥ ያሉ ነገራቶችን ሁሉ ይመለከታል። ምንም የሚደበቅበት ነገር የለም። ሁሉን ነገር ያያል፣ ሁሉን ነገር ያዳምጣል፣ ሁሉን ነገር ይሰማል። ታያቸው አይደል? እና ስለዚህ ያ ነው አይነ በሲር የሚለው የአማርኛ መገለጫችን። አይነ በሲር እኛ ይሄ የአማርኛ እንጂ አረበኛ አይደለም። አይነ በሲር ማለት አማርኛ ቃል ነው።
ከድሮ
ማየት የማይችሉ ሰዎችን አይነ በሲር እንላቸዋለን። ይህ ከአላህ ስብሐነ ወተዓላ አልበሲር ከሚለው ጋር ምንም አይገናኝም። እሺ።
እንትን ብዙ አይነል ከሪምም ይላሉ አንዳንዶቹ፣ አይነ ከሪም ምናምን ይሉም አሉ።
አይነ ከሪም ይላሉ፣ እውር ይላሉ። እና ስለዚህ በዚህ አማርኛ እሺ።
አንድ እህታችን ምን ጠየቀች መሰለህ? ረመዳን አንድ ቀን እስኪቀረው ድረስ ቀዳ ማውጣት ይቻላል ወይ?
ነቢያችን ሰለላሁ ዐለይሂ ወሰለም لا تقدموا رمضان بصوم يوم أو يومين أو كما قال النبي صلى الله عليه وسلم ምን ብለዋል? ረመዳንን 2 ቀን ቀደም ብላችሁ ወይንም አንድ ቀን ቀደም ብላችሁ አትጾሙ ብለዋል። ስለዚህ ረመዳን በፊት ያሉትን 2 ቀናቶች እና አንድ ቀን እነሱን መጾም የተጠላ ነው፣ የተከለከለ ነው። ቀዳ ያለበት ሰው ግን እስከዚያ ድረስ መጾም ይቻላል። ሁለቶቹን ቀናቶች አስቀርቶ ከእነሱ በፊት ያሉትን መጾም ይችላል። ቀዳ ያለበት የረመዳን ያለፈ ልክ እንዲሁ አያም አልቢድ እና ሰኞና ሐሙስ ቀናቶች ቢደርሱበት በዚያ ጊዜ መጾም ይቻላል፣ ችግር የለውም። ሰኞ ቀን ለምሳሌ የመጨረሻው ረመዳን ላይ ደረሰ እንበል፣ የዛኔ ልትጾሙ ትችላላችሁ። ወይ ሐሙስ፣ እንዲህ አጋጣሚዎች ያሉ ከሆነ እሺ።
Okay፣ ሪያድን አስገባ።
እና ሌላ ጥያቄ ደግሞ ማለት ነው ይሰማላ? ስለ ሀይድ ግራ ገብቶኝ ነው። ማለት እኔ በፊት ላይ ሳቅ ስማር ላይ ከ17 15 ቀን ነው፣ ማለት ከ15 ቀን በኋላ የሚመጣ የበሽታ ደም ነው እና በቃ ታጥባ መስገድ ትችላለች ነበር። እና አሁን ዩቲዩብ ላይ የሆኑ ኡስታዝ ሲያስተምሩ ደግሞ ከ7 ቀን በኋላ ታጥባ ትስገድ ነው እና ተወዛገብኩኝ እና እሱን ታስረዳኝ።
አዎ፣ ሀይድ የሚመጣብሽ ጊዜ አለ። ለምሳሌ ከዛም በታች ከሰባትም በታች ሊሆን ይችላል። አንቺ በተለምዶ ለምሳሌ የሚመጣብሽ በሰባተኛው ቀን ከሆነ አንዳንዴ አልፎ ሊመጣ ይችላል። ያ ግን የሀይድ ደም ሳይሆን ደመል እስቲሓዳ ይባላል። ደመል እስቲሓዳ እንደ ሀይድ አይደለም። ከተለምዶው ቀን አልፎ የመጣ የደም አይነት እሱ የሀይድ ደም ሳይሆን ደመል እስቲሓዳ ይባላል። ደመል እስቲሓዳ የሚባለው ደግሞ ሸዋር ግዴታ አይደለም። ሀይድ ከታጠባችሁ በኋላ ለምሳሌ ከሰባተኛ ቀን በኋላ ከጸዳችሁ በኋላ ምናምን እንደገና ሊመጣ ይችላል። አንዳንዴ ሊከሰት ይችላል። እሱ የሀይድ ደም ሳይሆን ደመል እስቲሓዳ ይባላል። እርሱ ሁክሙ ምንድን ነው? ትጥበትን ግድ አያስደርግም። ትጥበትን ግድ አያስደርግም። እስቲንጃ እያደረጋችሁ መስገድ ትችላላችሁ። መስገድ አለባችሁ። ጾም አለባችሁ። እሺ ያላ።
Okay፣ እሺ።
ብዙ ከረመዳን በፊት የሚጾሙት 10 ቀን መች ነው የሚጀምረው ትላለች።
ከረመዳን በፊት የሚጾም 10 ቀን እንደዛ የሚል የለም። ሶስት ቀናቶቹን ቅድም የተናገርኳቸውን ከሆኑ ሶስት ቀናቶችን ቅድም የተናገርኳቸው አያመል ቢድ የሚባሉትን ከሆነ ከነገ ጀምራችሁ ጹሙ።
ጽሁፉ እንደዛ
ነገ ሮብ፣ ከዚያ ሐሙስ ቀጣይ፣ ከዚያ ጁምዓ፣ እነዚህ ሶስቶች ቀናቶች። እሺ።
ከየት ነው የሚመጣው?
ይብቃኝ ወይስ?
ቀጥይ ቀጥይ፣ አብሽር።
እሺ።
ሁሱ ሰሚርን አስገባ። ኦ ይቅርታ።
እሺ።
እንትን ላይ የሚገባ ሰው ካለ ችግር የለውም። ግን ምንድን ነው የሆነ ፈትዋ ሲሰጥ ማለት ነው ወንድ ሙስሊም ወንድ ካፊር ሴትን ማግባት ይችላል።
በዚህ ጊዜ አይቻልም። መስፈርቶች ተቀምጠው ነበር። እነዚያ መስፈርቶች በዚህ ጊዜ ሊሟላ አይችሉም ብለዋል ዑለሞች፣ ሸክ አልባኒ የተባለ ታላቅ ዓሊም እና ሌሎች። ስለዚህ አይቻልም። አላህ ስብሐነሁ ወተዓላ
እኮ ቁርአን ላይ ሳይ እኔ አትቅረቧቸው ነው፣ ጓደኛ አታድርጓቸው።
ወላ ተንኪሑ ልሙሽሪኪነ ሐታ ዩእሚኑ ይላል። አላህን የካዱ ሰዎችን እስካላመኑ ድረስ እንዳታገቡ ብሎ አይቻልም። እሺ።
አይቻ okay፣ እሺ። እሺ በቃ ጨርሻለሁ።
መርሃባ።
እና አሞኛል፣ ዱዓ አድርጉልኝ።
አላህ ያሽርሽ። ሁላችሁም አላህ ያሽርሽ በሉላት እስኪ።
አላህ ያርግሽ።
አሜን።
ሁሱ እኔ አንድ ሁለት ጥያቄዎች አሉኝ እና አንድ እህታችን የላከቻቸው፣ አንድ እህታችን ነች የላከቻቸው። ባለፈ በምንድን ነው ህፃን ልጅ አስወርዳ ነበርና ያው ነፍስ ተዘርቶበት ነበር፣ ከ4 ወር በኋላ ነበር እና እንደዛ የሆነው 60 ዕዳ ብላ ወይም 2 ወር ፍጹም ብለሃት ነበር መሰለኝ። እና አንዱን የቱን ነው ማስቀደም ያለብኝ፣ የቱን ነው ቅድሚያ መስጠት ያለብኝ ብላለች።
ማለት መጀመሪያ መጾም ነው ያለባት። አንዲት ሴት ያስወረደችው ልጅ ማስወረድ አይቻልም። በጣም ከባድ ወንጀል ነው። በጣም ከባድ ወንጀል ነው። ተደጋጋሚ ተናግሬያለሁ። ሴትየዋ ግን ይህንን ተሳስታ ካስወረደች ልጁ የሚጠብቃት ቅጣት ምንድን ነው? አንደኛ ተውበት ማድረግ አለባት። በዚህ ከባድ ወንጀል ተውበት ማድረግ አለባት። አላህን ምህረት ትማጸን። ጌታዬ ከዚህ በኋላ ዳግም አላስወረድም፣ ይቅር በለኝ ያጠፋሁትን ጥፋት ብላ አላህ ስብሐነ ወተዓላን ተውበት አድርጎ ደርሶ ምህረት ትማጸን። ሁለተኛው ደግሞ ቅጣቱ ምንድን ነው? 2 ወር በተከታታይ መጾም፣ 2 ወር በተከታታይ መጾም አለባት። ያን የማትችል ከሆነ ለ60 ድሃዎች ታበላለች። ነገር ግን እዚህ ላይ መጾም የምትችል ከሆነች መጾም ነው ያለባት። 2 ወር በተከታታይ አንድ ቀን ከተቋረጠ እንደ አዲስ አንድ ብላ ነው የምትጀምረው። እንዲሁም በረመዳን ሚስትን መገናኘት አይቻልም። ለምሳሌ ሰውየው ተሳስቶ ቢገናኝ በረመዳን ሚስቱን ቀን ላይ ማለት ነው፣ በተገናኘ ሚስቱን 2 ወር በተከታታይ ይጾማል። አንድ ቀን ካቋረጠ እንደገና እንደ አዲስ አንድ ብሎ ነው የሚጀምረው። ልብ አላህ ስብሐነ ወተዓላ በተከታታይ በተከታታይ እያለ ነው። ሸህረይን ሙተታቢዐይን እስከሆነ ድረስ እንደ አዲስ እንደገና ነው። እሺ ሀይድ ላይ ብትሆንስ ይላል። ጥሩ ጥያቄ። በሀይድ ምክንያት ለምሳሌ ስታቋርጥ ችግር የለውም። የዛኔ ታማኝ የሆነ ሸሪዓዊ ምክንያት ነው እና አቋርጣ ከዚያ በኋላ ልክ ከሀይዷ ስትጸዳ መጀመር አለባት። ልክ እንዲሁ አዎ ተናገርኩኝ። ሀይድ በመጣባት ሀይድ ሲመጣ ታቋርጣለች። እሺ ይሄ ሁሉ ቅጣት ለምንድን ነው አልከበደም ወይ ልትሉ ትችላላችሁ። እና ልጅንስ ማስወረድ ከባድ ነገር አይደለም። በተለይ ነፍስ ከተዘራበት በኋላ ልጅን የመግደል ያክል ነው። ይርሐምከ። እሺ።
እሺ ሌላኛው ደግሞ አባቷ ወደ አኼራ ሄዷል እና አይሰግድም ነበር እና ብር ብሰጥለት እንዴት ይታያል? ዱዓ አድርጉለት ጊዜ የሆነ ገንዘብ ነገር ብሰጥለት ለምስኪኖች ምናምን ነገር ብላለች።
ለምንድን ነው የማይሰግደው? ለምንድን ነው የማይሰግደው? ምክንያቱም
በህመም ምክንያት አይደለም።
ያለ ምክንያት የማይሰግድ ሰው ሙስሊም አይደለም። ያለ ምክንያት የማይሰግድ ሰው ሙስሊም አይደለም። تارك الصلاة كافر، بدليل قول النبي صلى الله عليه وسلم: العهد الذي بيننا وبينهم الصلاة، فمن تركها فقد كفر። ሶላትን የማይሰግድ ሰው ከእስልምና ውጭ ነው። من ليس له صلاة ليس له دين كما قال الصحابة رضوان الله عليهم. والله جل وعلا يقول في سورة التوبة: فإن تابوا وأقاموا الصلاة وآتوا الزكاة فإخوانكم في الدين. اشترط الله عز وجل الأخوة بين المسلمين الإيمان والصلاة كذلك. فمن ليس له صلاة ليس له دين، ليس له إسلام. وعلى ذلك فلا يجوز الصدقة له والصلاة عليه، ولا يدفن في مقابر المسلمين، ولا يغسل ولا يكفن. እሺ።
ስለዚህ
እና ይሄ ሁሉ አይቻልም በፍጹም። እሺ።
አትጥለት።
እና